እንደምታዩት color ኡ pink ነው። በጣም የሚያምር ነው። ሲያምር ለወዙ ለምኑ ራሱ በጣም አሪፍ ነው ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ቀጥታ ወደ ቪዲዮ ይገባለሁ። ዛሬ እንግዲህ ከጥያቄዎቻችሁ መሀል ብዙዎቹን በሚባል ሁኔታ ቅባቶች ስጠይቁኝ ወይ ውህዶች እየሰራን እያየን ነው። ዛሬ በዛ ከሚለው ጥያቄ ስላገኘሁት የ hibiscus አበባ ወይም ደግሞ ስሙን እየነገራችሁኝ ነበር፣ ከርከዴ ይባላል እያላችሁኝ ነበረ። በኢትዮጵያ ግን ስሙን አላውቀውም። በጣም ግን እርግጠኛ ነኝ ይሄ አበባ ኢትዮጵያ ውስጥ እንደሚገኝ። የጤና ጥቅም አለው። ብዙዎች የሚያውቁት ሻይ የተፈላበት እንደሚጠጣ ነው ማለት ነው። በሻይ መልክ ይጠጣል። እንደገና ደግሞ በተለያየ አገር እዚህም አሜሪካንም ሀገር በህንዶች፣ ኤዥያዎች ለቅባትነት ይጠቀሙታል። እንደገና ደግሞ በአማዞን ላይ ይሄ አበባው ራሱ ወይም ደግሞ ህንዶች በራሳቸው ባህል አቀላቅለው ከሌላ አበባ ጋር፣ ከአምላ ጋር፣ ከምን ጋር አቀላቅለው ይሸጡታል። ብቻውን ለብቻውም ይሸጡታል። ለቅባት መስሪያነት፣ ለሻይ ማፍያነት፣ እንደ ሻይም ተደርጎ ስለሚጠጣ ማለት ነው። አማዞን ላይ በጣም ብዙ አለ። እሱ ብቻ ነው በአሁኑ ሰዓት በጣም እየተሸጠ ነው ማለት ነው። ህንዶች ሳነብ ምን ይሉታል? Goddess flower ይሉታል። የአበባዎች ጌታ ይሉታል ማለት ነው። በሻይ መልኩ ሲጠጣ፣ እንደገና ደግሞ በጁስ መልኩም ሰርተው ይጠጡታል። እንደገና ለቅባትነት፣ ለጸጉር፣ በተለይ በተለይ ጸጉርን ለሚያሳክክ፣ ቆዳን ለሚያሳክክ፣ ለቆዳ ጤና፣ ለጸጉር እድገት ራሱ በጣም ይጠቅማል ማለት ነው። እንግዲህ ከአማዞን ላይ የምትገዙ ከሆነ ተቀላቅሎ የሚሸጠውን መግዛት ትችላላችሁ። ከተለያየ ከአምላ ጋር ከምን ጋር ተቀላቅሎ የሚሸጠውን፣ እኔ ግን ብቻውን ያለውን ነው የገዛሁት። እንደምታዩት ደርቋል ማለት ነው። የደረቀ ነው። በዚህ መልኩ ነው የሚሸጠው እንደምታዩት። ሌላ ቦታ ከአማዞን ውጪ ራሱ አረቦች store፣ ህንዶች store በጣም በብዛት ይሸጣል ማለት ነው እንደምታዩት። ስለዚህ ዛሬ የቅባቱን አሰራር እንዴት እንደሆነ አሳያችኋለሁ ማለት ነው። አብራችሁን ቆዩ። የምትሰሩበት ቅባት እንደ ፍላጎታችሁ እንደሚመቻችሁ አይነት ቅባት ነው ማለት ነው። እኔ የምሰራው በኮኮናት ነው። በአብዛኛው ቅባቶች ስሰራ ኮኮናት፣ እንደ ሁኔታው olive oil፣ የፈለጋችሁትን አይነት almond oil፣ የፈለጋችሁትን የሚመቻችሁን አይነት ቅባት መጨመር ትችላላችሁ። ለዛሬ coconut oil፣ በ coconut oil ነው የምሰራው። Castor፣ የፈለጋችሁትን መቀላቀል ትችላላችሁ ማለት ነው። እሺ፣ እንግዲህ አሰራሩ በጣም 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 ቀላል ነው ማለት ነው። የሚበቃንን ያህል እንጨምራለን። እንደምታዩኝ ለእኔና ለናይላዬ ቤት ውስጥ የፈለገው ሰው መጠቀም ይችላል ማለት ነው። በጣም ያው ብዙ ጊዜ አብዝቼ ስለምሰራ ግን በትንሹ መጠቀም ትችላላችሁ። እንደምታዩት በእጄ ሁለት ቁንጥር የሚያህል ነው የጨመርኩት። በማንኪያ ቢያንስ 3 ማንኪያ የሚሆን ነው ማለት ነው። ይበቃል። ከዛ በኋላ ምን አደርጋለሁኝ? እዚህ ጋር coconut oil አለኝ። Coconut oil በአብዛኛዎቻችሁ እህቶቼ ትጠይቁኛላችሁ፣ መስክዬ coconut oil ኤ ይረጋል፣ ትክክለኛው ነው ወይ ትሉኛላችሁ። Coconut oil እውነተኛ ከሆነ ሁሉም coconut oil ይረጋል ማለት ነው። ስለዚህ ተፈጥሮ ስለሆነ ቤት ውስጥ በሚቀመጥበት ሰዓት ይረጋል ማለት ነው። ከዛ በኋላ ይሄንን የሚያክል የዚህ ግማሽ ለአንድ ሰው ብቻ የምትሰሩት ከሆነ እውነት ለመናገር የዚህ ግማሽ በቂው ነው። ሌላ ነገርም ራሱ መጨመር ትችላላችሁ። ቅርንፉድ፣ rosemary፣ ብዙ ነገር ጨማምራችሁ መስራት ትችላላችሁ ማለት ነው። ለዛሬ የ hibiscus አበባ ቅባት ብቻ ስለማሳያችሁ ነው። ግን ለሌላ ጊዜ ጨማምራችሁ የፈለጋችሁትን መስራት ትችላላችሁ። ከፍቼዋለሁ። ከዛ በኋላ ምን አደርጋለሁ? Coconut oil ኤን ጨምርበታለሁ ማለት ነው። እንደምታዩት coconut oil ኤን በደንብ እንደዚህ እጨምርበታለሁ። እኔ እንደነገርኳችሁ በዛ አድርጌ ስለምሰራ ነው። እኔ እናንተ አነስ ያለ መስራት ትችላላችሁ። ቢያንስ እኔ ሁለት ሶስት የቅባት እቃ ስለምሰራ ነው። እንደምታዩት ጨምሬዋለሁ።
ጨምሬዋለሁ። አሁን ምንድነው የማደርገው? እዛ ጋር የጣድኩት ውሃ አለ። የሞቀ ውሃ ውስጥ እጨምረዋለሁ ማለት ነው። እዚህ ጋር እንደምታዩት የሞቀ ውሃ አለኝ። እሱ ጋር አሁን እሳቱን በጣም እቀንሰዋለሁ። አንዴ ስለሞቀልኝ እሳቱን ውርድ አድርጌ እቀንሰዋለሁ ማለት ነው። በጣም low ላይ አደርገዋለሁ። ከዛ በኋላ ይሄንን የቅባቴን እጨምረዋለሁ። የኮኮናቱንና የ hibiscus ቅባቴን ውስጡ ጨምረውና እንዲሞቅ ቀስ እያለ እንዲዋሃድ እተወዋለሁ ማለት ነው። ቢያንስ ቢያንስ ለ30 ደቂቃ የሞቀ ውሃ ውስጥ እንደዚህ አድርገን ብናስቀምጠው በጣም አሪፍ ነው ማለት ነው። ድረስ የከርከዴ ሻይ ወይም ደግሞ የ hibiscus ሻይ አፍልቼ እጠጣለሁ ማለት ነው። ያው ትንሽ ጊዜ ስለሚወስድ ሻይን ብጠጣ ይሻላል። እስከዛ ድረስ ውሃ እናደርጋለን። በጣም ቀላል ነው። ይሄም ልክ እንደ ሻይ እንደምናፈላው ነው። እውነት ለመናገር በትንሹ ነው የምንጠቀመው። ያው እኔ ሁሉ ነገር ስጠቀም በዛ በዛ አድርጌ ነው። ለምን እንደሆነ አላውቅም፣ ግን ትንሽዬ ቁንጥር ይበቃል። እንደው ይሄ ብቻ ራሱ በቂ ነው። ለምን አንድ ሲኒ ብቻ ነው የምጨምረው ማለት ነው። ከዛ ላይ እጥደዋለሁ። ሻይን እጥዳለሁ። ቅባቱም እየደረሰ ነው። ትንሽ አማስለዋለሁ በደንብ እንዲቀላቀል። በደንብ እስኪወጣ። እሺ፣ ሻይም ደርሷል። አጠፋዋለሁ። አበባውም ይበቃዋል። እንደዚህ ለትንሽ ጊዜ ከተቀላቀለ ይበቃዋል። አውጣዋለሁ። ከዛ በኋላ እንደምታዩት ምንም አያቃጥልም። የመፍጫ እቃ ውስጥ ጨምረዋለሁ። ከዛ በኋላ እፈጨዋለሁ ማለት ነው። ይህ መፍጫ ብዙዎቻችሁ የጠየቃችሁኝ ያላችሁ ገዝቼ ያስቀመጥኩት ከዚህ በፊት አሳይቻችኋለሁ። ሁለት ነው እና ከቻልኩኝ የገዛሁበትን link አስቀምጥላችኋለሁ። ከአማዞን ነው የገዛነው። ከዛ እፈጨዋለሁ ማለት ነው። ፈጭቼዋለሁ። Coconut oil ስለተጠቀምኩኝ ትንሽ ትኩሳት አለው ማለት ሞቅ ያለ ነው። በጣም ካስቀመጥኩት እንዳይረጋብኝ ነው ማለት ነው። ሌላ ሌላ አይነት ቅባት የምትጠቀሙ ችግር የለውም። እንደዚህ አይነት ማጥለያ እቃ ውስጥ አጠለዋለሁ ማለት ነው። አያችሁ፣ ትንሽ እንፋሎት አለ፣ ሞቅ ያለ ነው። ማጥለያ እቃ ውስጥ እንደዚህ እጨምረዋለሁ። ከለሩ በጣም የሚያምር ነው። እንደምታዩት ቶሎ እየጠለለ ነው። ወደዚህ ወደ ጎን እያደረግኩኝ በደንብ እንዲጠላ አደርግ። ይሄ ማጥለያ የቡናው ስለሆነ በደንብ ያጠልልኛል። ቅባት እንደዚህ አይነት ስሰራ ይሄ ማጥለያ በጣም አሪፍ ነው። የአብሹ ብቻ ነው ሊያስለቅሰኝ የደረሰው። እንዴት እሱንማ እንዴት የሆነ መላ ካልሰጣችሁኝ እንግዲህ በቃ። አያችሁ በደንብ ጠሏል። ይህ እንግዲህ ቅባት ስሰራ የማስቀምጥባቸው እነዚህ ጠርሙሶች አሉኝ። ብዙ በካርቶን የገዛሁት ብዙ አይነት ቅባት ያው አንዳንድ ጊዜ ስሰራ እጠቀምባቸዋለሁ። እዚህ ውስጥ አደርገዋለሁኝ። ከአንድ ጠርሙስ ቢያንስ ቢያንስ ሁለት ጠርሙስ ነው ሁሌ የምሰራው። ከአንድ ካለፈ እዛ ላይ አስቀምጠዋለሁ ማለት ነው። እንደዚህ ጨምረዋለሁ። በቂ ነው። አያችሁ እንደምታዩት በጣም የሚያምር Pink color ነው ማለት ነው። ዘጋና ሁለተኛዬን እሞላለሁ። ይሄንን የስሩን በደንብ አድርጌ ጨምረዋለሁ። ግምቴ በጣም አሪፍ ነው። እንደምታዩት በጣም የሚያምር ነው። የሚያምር ቅባት ነው። አያችሁት? በጣም የሚያምር ነው። ውጭ ላይ አድርጌ ላሳያችሁ። Color ኡ የሆነ እንደ pink ነገር ነው። በጣም ያምራል። እንደዚህ ያለምንም ኬሚካል ያለምንም ነገር ቤታችን እየሰራን በነፃ መጠቀም እንችላለን። በጣም ነው የሚያምረው። ሻይንም እጠጣለሁ። ሲያምር። እጄ ላይ bandage የምታዩት እንግዲህ አሁን ራሱ ቪዲዮ እየሰራው እጄን ሁሌ እጄን እንደቆረጥኩ እንዳቃጠልኩ ነው። ለምን እንደሆነ አላውቅም። ውይ ሲያምር! እንግዲህ ለሻይነት ለቅባት የማይጠቅመው ነገር የለም። ሁሌም ምርጥ ምርጡን ለእናንተ ነው፣ ታውቃላችሁ አይደለ? እንግዲህ ሻይ እንደምታዩት በጣም የሚያምር ነው። በተለይ በተለይ ጣዕሙ ሽታው በጣም አሪፍ ነው። ሽታው በጣም አሪፍ ነው። ጣዕሙ በጣም አሪፍ ነው። እርግጠኛ ነኝ ብዙዎቻችሁ ታውቁታላችሁ። በጣም እርግጠኛ ስለሆንኩኝ ነው። ብዙዎቻችሁ ስለነገራችሁኝ ነው ከዚህ በፊት። በጣም አሪፍ ነው። በጣም ምርጥ ነው። እሺ እንግዲህ ሰርተነዋል። በጣም የሚያምር ነው። Color ኡ በጣም በጣም ነው የምወደው። Pink color በጣም ስለምወድ ጥቅሙም እንደዛው ነው። በሻይ መልኩ በቅባት የፈለጋችሁትን መጠቀም ትችላላችሁ ማለት ነው። ፀጉሬን እየተቀባው አሳያችኋለሁ። ፀጉሬ ቅባት አለው፣ ግን ሁሌም የኔ ቪዲዮ ከሰራው በኋላ ቅባቶች እየተቀባው ስለማሳያችሁ color ኡን እንደምታዩት color ኡ pink ነው። በጣም የሚያምር ነው። ይሄ ለአናታችንም ለፀጉራችንም ከተለያየ ቅባት ጋርም ደግሞ ቀላቅላችሁ መጠቀም ትችላላችሁ። ውስጥ ውስጡን እንደዚህ እንደማንኛውም ጊዜ እንቀባዋለን። ይኸው ፀጉሬ ብዙ ቅባት አለው እውነት ለመናገር ውስጥ ውስጡን እንደዚህ እናደርገዋለን። ለፀጉር እድገት፣ ለቆዳ ጤንነት፣ ቆዳችን ጤና ሆነ ማለት ፀጉራችን አደገ ማለት ነው። ለፀጉር ልስላሴም በጣም አሪፍ ነው። በተለይ ለሚያያዝ ፀጉር በጣም ምርጥ ነው ማለት ነው። ከዛ በኋላ ማሳጅ አደርገዋለሁ። ማሳጅ አደርገዋለሁ። እንደዚህ አድርገን እንቀባለን ማለት ነው። ያው ሁሌም ተቀብቼ ስለማሳያችሁ ነው እንጂ አቀባቡን ላሳያችሁ አይደለም። ምክንያቱም አቀባቡን ሁላችሁም ታውቁታላችሁ። በተለይ በተለይ ግን ማሳጅ ማድረግ በጣም አሪፍ ነው። እንግዲህ ይሄንን ይመስላል ቅባቱ። ብዙዎቻችሁ የጠየቃችሁኝ ያላችሁ ይሄው መልሻለሁ። ሌላም ነገር ደግሞ የጠየቃችሁኝን እያየሁኝ ፈጣሪ በፈቀደልኝ መጠን ለማቅረብ እሞክራለሁኝ ማለት ነው። እንደምትወዱ ተስፋ አደርጋለሁ። ስለተከታተላችሁኝ በጣም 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 አመሰግናለሁ። ለወዙ ለምኑ ራሱ በጣም አሪፍ ነው ማለት ነው። እንግዲህ ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁ። እንደምትጠቀሙበት ተስፋ አደርጋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ኢትዮጵያ ሀገራችንን፣ ዓለማችን ሁሉ ፈጣሪ አምላክ ሰላም ያድርግልን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።